ህይወትን ልዩ በሆነ መልኩ ይቀይራል። ድሮ የምንሰራው ምግብ ላይ spend እናደርጋለን ብቻ፣ የተለያዩ ልብስ ላይ ምናምን። አሁን ግን responsibility ነው። እጅግ በጣም በህይወቴ ከተደሰትኩባቸው ቀኖች አንዱ አባት የሆንኩበት ቀን ነው። የተለያየ ሃይማኖት ነበረ የነበራቸው። እሷ ሙስሊም ነበረች፣ እሱ ደግሞ ኦርቶዶክስ።
ፍቅርን ስለመጠበቅ ምንድን ነው የሚያስፈልገው?
ሁለት ውሾች ያስፈልጋሉ፣ አደገኛ አጥር ያስፈልጋል። ፈጣሪ ሲረዳሽ ግራ ጎንሽ የሚባለው ነገር ይሄ ነው። ልክ እኔ የጎደለኝን ነው እሷ የሞላችልኝ። ቤቴ ውስጥ ቢምቢ ካለ ሳሯሩጥ ነው ማድረው እና አባቴ ይለኝ ነበር እንደዛ፣ ድሮ እናንተ ተኝታችሁ ቢምቢ ድምፅ ከሰማው ቆሜ ነበር ማድረው ይለኝ ነበር። መታመን አለበት፣ ለተሰጠው ፍቅር መመለስ አለበት፣ እሱን ፍቅር መስጠት አለበት። በሰጠው ልክ እነዛን ክብሮች ያገኛል።
ሰላም እንደምን አለክ?
ሰላም እንደምን አለሽ?
እግዚአብሔር ይመስገን። እንግዳችን ሆነክ እዚህ ስለተገኘክ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ። ራስን ከማስተዋወቅ እንጀምር ፕሮግራማችንን እስቲ። Subscribe ሳታደርጉ ዩቲዩብ ቻናላችንን የምትከታተሉ እንደዚህ አይነት ጠቃሚና አስተማሪ ቪዲዮችን እንዲደርሷችሁ ዩቲዩብ ቻናላችንን subscribe አድርጉ። የደውል ምልክቷንም መጫን እንዳትረሱ።
እሺ፣ በጣም አመሰግናለሁ። አክብራችሁ ስለጋበዛችሁኝ በጣም ነው አመሰግነው። ብሩክ ውብሸት እባላለሁ ሙሉ ስሜ። እንግዲህ የተወለድኩት እዚሁ አዲስ አበባ ነው። Specific ለማድረግ ጨርቆስ አካባቢ ነው የተወለድኩት። ድድ ማስጫ የሚባል ሰፈር ካወቅሽው እዛ ነው ውልደቴና ብዙ ጊዜ እዛ አላሳለፍኩም። ከዛ በኋላ ወደ ተለያዩ ቦታዎች እዚሁ አዲስ አበባ ሀገር ውስጥ የዞርኩኝ ትምህርቴን ጨርሻለሁ። እዚሁ ነው የተማርኩት፣ እዚህ ነው ዩኒቨርሲቲ የጨረስኩት። ዲግሪን በ construction management በ engineering ነው የተመረቅኩት። በዛም ዘርፍ አዲስ አበባ ላይ ብዙ ሰው የማያውቀው በጣም ብዙ ዘርፍ ላይ ሰርቻለሁ። አዳዲስ የሆኑ ዘርፎች ላይ በ engineering ዘርፍ ማለት ነው። በዲዛይን ላይ ሰርቻለሁ፣ construction ላይ ሰርቻለሁ። ሙሉ ህይወቴን እዚህ አዲስ አበባ ነው ያሳለፍኩት።
በጣም ቆንጆ፣ ደስ ይላል። ብዙ ዘርፍ ላይ ትሰራ እንደነበር ነግረኸኛል። አሁንስ በምን የስራ ዘርፍ ላይ ነው የምትገኘው? ከነዛ ውስጥ?
አሁንም ያው engineering ዘርፉ ላይ ዲዛይን በመስራት፣ በማገዝ፣ consult በማድረግ እሰራለሁ። የሙሉ ስራዬ በሚባል መልኩ አሁን እዛ ላይ ነው ያለው። በተጨማሪ ደግሞ ቲክቶክ ላይ በሚገባ እየሰራሁበት እገኛለሁ። አሁን ደግሞ እንደ ቢዝነስም በመቁጠር ማለት ነው።
በጣም ቆንጆ። እንግዲህ በልጅነታቸው ኢንጂነር መሆን ከሚፈልጉ ሰዎች መካከል ነበር ወይስ ካደግክ በኋላ ነው?
አዎ፣ ኢንጂነር መሆን እፈልጋለሁ። Specially ደግሞ አርክቴክት መሆን እፈልግ ነበር። ምክንያቱም ስዕልም በጣም ስለምወድ በጣም wish ነበር የማደርገው አርክቴክት መሆን እና ወደ በኋላ የምነግርሽ አንድ ታሪክ አለ እዚህ ላይ depend የሚያደርግ፣ ግን ያው ከዛው ዘርፍ ጋር የተገናኘ ዘርፍ ነው። ኢንጂነር መሆን ፈልግ ነበረ፣ ሆኛለሁ፣ ሰርቼበታለሁ።
በጣም ቆንጆ። ብዙ ሰዎች የሚፈልጉት የስራ ዘርፍ ውስጥ ሲሆኑ ውጤታማ ይሆናሉ። የልጅነት ምኞታችን ደግሞ ሆኖ ስናሳካው ከዛ በላይ ደግሞ በጣም ደስ ይላል የሚል እምነት አለኝ እኔ።
በጣም ልክ ነሽ።
በጣም ቆንጆ። እንግዲህ ሰዎች፣ አጠገብህ ያሉ ሰዎች በምትሰራው ስራ ላይ፣ በአንተ ማንነት ላይ ምን አይነት አስተያየቶችን ይሰጠዋል?
እንግዲህ በ engineering ዘርፍ ከሆነ ራሱን የቻለ እሱ መንገድ አለው። Strict የሆነ ስራ ስለሆነ እዛ ላይ normal comment እናገኛለን። ግን በቲክቶክ ከሆነ እጅግ በጣም ብዙ ሰው የሚናገረው ነገሮችን በምገልጽበት መንገድ ነው። እንግዲህ በጣም calm የሆነ ሰው እንደሆንኩና ነገሮችን የምገልጽበት መንገድ እጅግ በጣም የሰከነ መንገድ እንደሆነና እሱም ብዙ አስተያየቶች comment ያደርጉኛል። ብዙ ሰውም በዛ ይስማማል ብዬ አስባለሁ።
በጣም ቆንጆ። ወደ ቲክቶክ አለም መቼ መጣህ?
ቲክቶክ አለም በጣም ቆይቻለሁ ማለት እችላለሁ። ብዙ ሰው ይሄንን አያውቅም እና 3 ዓመት almost ሊሆነኝ ነው።
የምር የመጀመሪያዎቹ ላይ ነህ ማለት ነው።
አዎ በሚገባ። መጀመሪያ እንደውም የተለያዩ የሰዎችን music clip፣ እንደውም ጎረቤቴ ትዝ ይለኛል እና የሆነ ፋና ላይ ውድድር ነበረውና በሱ ነው የጀመርኩት። የእሱን promote ለማድረግ ፈልጌ ብዙ vote እንዲኖረው በሱ ነበረ የመጀመሪያ ቪዲዮ የሰራሁት እና ቆይቻለሁ በጣም።
ባለውለታክ ነው ያ ጎረቤት።
አዎ፣ በጣም ባለውለታዬ ነው እጅግ በጣም።
የመጀመሪያ content ክ ምንድን ነበር?
የመጀመሪያ content ኤ እንዳልኩሽ ይሄ ሰውዬ ነው። ከዛ በኋላ ግን የተለያዩ puzzle ኦችን በመፈለግ እነሱን display በማድረግ ሰው ጥያቄ ፈልጎ እነሱን እንዲያገኝ በ comment interact እንዲያደርግ እሱም በሱ content ነበር መጀመሪያ ስጀምር ማለት ነው።
ቆንጆ። አሁን ላይ ግን የተለያዩ ዜናዎችን፣ መረጃዎችን፣ ለየት ለየት ያሉ ሀሳቦችን ፈልገህ ለሰዎች ታጋራለህ እና እነዚህን ዘርፎች እንዴት መረጥክ? አይከብድም እሱ?
ይከብዳል በጣም። በተለይ ዓለም ላይ፣ international ዓለም ላይ በሚከሰቱ ነገሮችን መርጦ ማቅረብ በተለይ በጣም ከባድ ነው። ያን ውሳኔ ለመወሰን የፈለኩበት ምክንያት አንድ በጣም ብዙ information ኖች ዓለም ላይ አሉ እና እነዚ information ኖች ወደ ኢትዮጵያ፣ ወደ እኛ ሀገር ሲመጣ በጣም በተለያየ መልኩ ተቀይሮና መጥፎ መልእክት ይዞ ነው የሚመጡት። እና እኔ የምመለከተውና ውጭ ሚዲያዎች ላይ እዚህ ሀገር ውስጥ የማየው በትንሽ ጊዜያት ውስጥ በጣም reshape ተደርጎ ነገሮች እየቀረቡና ሰውን ወዳልሆነ ነገር እየወሰዱ ተመለከትኩና ለምን information ኑን በተረዳሁት እኔ ልክ በሆነ መልኩ ለምን ለህብረተሰቡ አላቀርብም እና feedback ኡን ለምን አልመለከትም ብዬ አሰብኩኝ። Automatically ነው የተቀየርኩት። እኔ ልክ ካልኩሽ ከዛ content ወደ information ወደ ማቀበል፣ international የሆኑ information ኖችን ወደ ማቀበል የተቀየርኩበት አንደኛው ምክንያት ይሄ ነው።
ስለዚህ መረጃዎችን የምታገኝባቸው
እኛ ብዙ ጊዜ የምንታወቀው ስልካችን ላይ ጊዜ በማሳለፍ ነው። ምክንያቱም የተለያዩ መረጃዎችን መረጃ ስታቀርቢ ደግሞ አብረውት የሚመጡ የተለያዩ ነገሮች አሉ። ተጠያቂነትም ስለሚኖር ከተለያዩ perspective ኦች ማጣራት አለብሽ እና እጅግ በጣም የሆኑ የመረጃ ምንጮችን ነው የምንጠቀመው እና አንድ መረጃ ለማጣራት የምንሄድበት መንገድ እጅግ በጣም ረዥም ነው እና ብዙ የመረጃ ምንጮች እዚህ መግለጽ
ባይፈለግም
ግን እጅግ በጣም ብዙ የተለያዩ outlet ኦችን እመለከታለሁ፣ newspaper ኦችን እመለከታለሁ፣ update ዜናዎችን እመለከታለሁ። ኢሜይል የሚያደርጉልኝ የተለያዩ international የሆኑ ሚዲያዎች አሉ። Register በማድረግ እነሱን በመመልከት ለዚህ ሀገር ለእኛ audience ይመጥናል፣ ያስተምራል ብዬ የማስበውን ነገር፣ እውነተኛ የሆነ ነገር ለማቅረብ ሞክራለሁ ማለት ነው።
በጣም ቆንጆ። ተመልካቾችስ ምን አይነት አስተያየቶችን ይሰጡሃል?
ተመልካቾች እንዳልኩሽ የ information gap በእኛ አለ። በ international እስከመሆኑ information ኖቹ እንደመሆኑ ኢንተርኔትም በብዙ ሰው እጅ እንደመግባቱ አይደለም። በጣም gap አለ። ያም gap የተፈጠረበት ምክንያት እንዳልኩሽ information ኖቹ interpret ወይም የሚቀየሩበት መንገድ ነው እኛ ጆሮ እስኪደርሱ ማለት ነው። እና ብዙ ሰዎች through times በጣም እያመኑኝ ደስ እያላቸው ማቀብላቸው ዜናዎችም በጣም እግዚአብሔር ይመስገን እውነተኛ ስለሆኑ ብዙ ስኬት አስገኝተዋልና በጣም የሚገርም comment ኦች ነው። እኔ መጥፎ comment አጋጥሞኝ አያውቅም ከሚሉት ሰዎች መሀል ብሰለፍ ደስ ይለኛል እና confidentially ነው እንደዛ የማወራው፣ ምክንያቱም እውነትን ይዘን ስለምናወራ። በጣም positive የሆኑ comment ኦች አሉ። እጅግ በጣም positive የሆኑ comment ኦች፣ ስልክ ተደውሎ በጣም ብዙ ነገር ብቻ በጣም ደስ የሚሉ comment ኦች አሉ። በጣም appreciate ነው ማድረጋቸው።
አለማወቅ ከተጠያቂነት አያድንም። በትዳር ህይወት ውስጥ የሚስት ኃላፊነት ምንድን ነው? የባል ኃላፊነትስ? ኃላፊነትን አውቆ መወጣት ለምን ይጠቅማል? ኃላፊነትን መወጣት አለመቻል የሚያመጣቸው ችግሮች ምንድን ናቸው? እንዴትስ ይፈታሉ? እነዚህንና ተያያዥ የሆኑ ሀሳቦችን በትዳር ህይወት ውስጥ መልስ ለማግኘት ስልጠናን አዘጋጅተናል። ስልጠናውም ሐምሌ 1 ይጀመራል። ከእርሶ የሚጠበቀው ወደ 0977 4050 በመደወል መመዝገብ ብቻ ነው። መልህቅ ለጤናማ የፍቅርና የትዳር ህይወት። የህይወት መርህ የምትለው ምንድን ነው?
ብዙ ሰው የሆነ ጥቅስ ወይ የሆነ ነገር ወስዶ እንደዚህ ነው እንደዚህ ነው ሊል ይችላል። ግን እኔ የህይወት መሪ ሰው መሆን፣ ሰው መሆን፣ መድኃኒዓለም የፈጠረውን ሰው አለ አይደለም፣ ያ እውነተኛ ሰው እሱን ሆኖ ለሰው ማዘን፣ ህይወትን መምራት፣ ለሰው ማሰብ የሚሉትን ሀሳቦች በአንድ ላይ ያካተተ ህይወት እንዲኖረኝ እፈልጋለሁ። እኛ እንዳልኩሽ information ላይ ነው የምንሰራው እና ብዙ ነገር ትመለከቻለሽ፣ ብዙ ደስ የማይሉ ነገሮች ማለት ሰው በመሆን ብቻ solve ልታደርጊያቸው የምትችያቸውን ነገሮች እየተመለከትሽ ግን ያን ነገር ባለማድረግሽ ብቻ ብዙ መጥፎ ነገሮችን ሰዎች ሲያደርጉ ትመለከቻለሽ እና ለዛ መልሱ ሰው መሆን ነው። በቃ የተፈጠርሽበትን ነገር፣ እግዚአብሔር መድኃኒዓለም የፈጠረሽን ነገር ሰው ሆነሽ መልካም እየሰራሽ ከኖርሽ በቃ that's it። እሱ ነው በቃ ብዙ ጊዜ የሚታየኝ እና ለሁሉም ነገር መልሱ ሰው መሆን ነው። እና ጥሩ ከሆንሽ ደግሞ ይመለስልሻል። ለጎረቤትሽ ጥሩ ከሆንሽ ያ ጎረቤት ደግሞ ለሌላ ሰው ጥሩ ይሆናል እያለ ነገሩ በዛ መልኩ እየሄደ ስለሚመጣ መልካም ሰው
ስለዚህ መልካም ሰው በጣም ቆንጆ። ወደ ፍቅር እንሂድና ፍቅር በምን ይገለጻል ትላለህ?
ፍቅር ማለት መድኃኒዓለም ነው። ፍቅር ማለት ለሰው ጥሩ ማሰብ ነው፣ ጥሩ መሆን ነው፣ ከራስ የበለጠ ለሰው ማሰብ ነውና ፍቅር ያው መድኃኒዓለም ነው። እሱ ባስተማረን መልኩ ማለት ነው ለሰው መስዋዕትነት መክፈል።
ስለዚህ ፍቅር እግዚአብሔር ነው በሚለው ገልጸዋል ማለት ነው። በጣም ደስ ይላል። ብዙ ሰዎች በወጣትነታቸው ነው ወደ ትዳር ህይወት ውስጥ የሚገቡት። አንተም እንግዲህ በወጣትነት ነው ወደ ትዳር ህይወት ውስጥ የገባኸውና በወጣትነቱ ወደ ትዳር ህይወት ውስጥ መግባት ጥሩ ጎኑ ምንድን ነው? መልካም ያልሆነስ ጎን አለው ወይ?
ጥሩ ጥሩ ጥያቄ ነው። ይህም የብዙ ሰው ጥያቄ ነው እና በወጣትነት ለምንድን ነው ትዳር የማይጀመረው የሚል በጣም እኔ እንጃ ምን አይነት አመለካከት እንዳለ I don't know። ግን ሁሉም ነገሮች በወጣትነትሽ ቢሆን ደስ አይሉሽም?
ማለት ጥሩ ነገሮች የምታያቸው ነገሮች ህይወት ትዳር ማለት አሁን ለምሳሌ ተወልደን በዳዴ እንሄዳለን፣ ከዛ በእግር እንሄዳለን፣ ከዛ ምግብ መመገብ ምናምን የሚሉት ነገሮች እየመጡ ከዛ ወደ ማፍቀር እንመጣለን። Stage stage አለ ሁሉ እንማራለን፣ እንመረቃለን። የምርቃታችን ቀን ደስ ይለናል። ይህ የ stage ኦቹ አንዱ ሀሳብ ነው። በቃ ማደግ ነው እና በወጣትነት ቢሆን ደግሞ ትዳር ማለት ቤተሰቦቻችን ብቻ እንጠይቀው። አሁን ያለው ሁኔታ በጣም ከባድ ስለሆነ ያነሳሽበት መንገድ ስላሰብኩት ነው እና ቤተሰቦቻችንን እንጠይቅና ትዳር ማለት እጅግ በጣም ጣፋጭ የሆነ ነው። ያን ጣፋጭ የሆነ ነገር ደግሞ በወጣትነታችን ብናገኘው more experience እና exercise የምናደርግበት ጊዜ በዛው ይጨምራል። ስለዚህ በወጣትነት ትዳር መጀመር ማለት ጥሩ ነው። ግን በወጣትነት ጀምሮ ስል actually ቀጥታ ግቡበት አይደለም። ትዳር ከባድ ነገር ነው እና እዛ ላይ ደግሞ ትልቅ የሆነ እውቀትና ትምህርት ልምድን ከተለያዩ ሰዎች መቅሰም ያስፈልጋል። ወጣት ስለሆንም ብቻ ስለተባለ ብቻ ትዳር ውስጥ እጅን ታጥቦ ቀጥታ የሚገባበት ነገር አለ። ከባድ ነገር ነው። Responsibility እስከሆነ ድረስ ብዙ recommend ኦችን ማድረጋቸው ነገሮች አሉ።
ስለዚህ በወጣትነት ሰዎች ወደ ትዳር ውስጥ ሲገቡ የሚገጥሟቸው ፈተናዎች ይኖራሉና እነዛን ፈተናዎች እንዴት ማለፍ አለባቸው?
ትዳር አዲስ ነገር ነው ብያለሁ እና አዲስ exercise ነው። ሁለት ሰው አንድ የሚሆንበት ነው። ስለዚህ በዛ ነገር ውስጥ ደግሞ ግጭት ግዴታ ነው። ማንም ሰው ይጋጫል። ምንድነው ብርጭቆ ምንድነው ካልተጠጋጋ ይጋጭም የሚባል ነገር አለና ስለዚህ ግጭት ይፈጠራል። ያንን ግጭት እንዴት አድርገን solve እናድርገው ነው፣ በመነጋገር ነው። በቃ only thing ከጓደኛሽ ጋር መነጋገር፣ ሁሉን ነገር ግልጽ አድርጎ more በደበቀን ቁጥር ነገሮችን worst እየሆነ ነገሩ እየከረረ ስለሚመጣ ተነጋግሮ እዛው solution ሰጥቶ ማለፍ ያስፈልጋል፣ ትዳር ውስጥ ሲኖር ማለት ነው። በዚች ትንሽ ጊዜ ውስጥ እኔ ገና ትዳር ከጀመርኩኝ ገና አንድ 7 8 ወር ቢሆነው ነው እና በዚች ጊዜ ውስጥ የተማርኩት ነገር open መሆን፣ በቃ ግልጹ መነጋገር፣ ግልጽ ስትነጋገሪ ደግሞ ነገሮችን በሁለት ሰው ብቻ መጨረስ፣ በአንቺና በጓደኛሽ መሀል ነገሮችን ተነጋግሮ solve አድርጎ እዛው መፍትሄ ሰጥቶ ማለፍ፣ ከዛ ሁሉ ነገር ጥሩ ይሆናል ብዬ አስባለሁ።
ስለዚህ የሚመጡ ፈተናዎችን አንድ ላይ ከተጋገዙና ከተባበሩ ያን ያክል ለማለፍ ከባድ አይሆንም።
በጣም ነው ቀላል ነው የሚያደርገው። እንደውም ድሮ እኮ እነዚህ አይነት ፈተናዎች የምታልፊው ብቻሽን ነበር fight የምታደርጊው። አሁን ግን ተጨማሪ ሌላ ሰው ካጠገብሽ ስላለ ሀሳቡ ለሁለት ይሆናል ማለት ነው። ስለዚህ እጅግ በጣም ደስ የሚል ነገር ነው።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 0977 4050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። የቤት ገበና ወይም ደግሞ የፍቅር ህይወትን ሚዲያ ላይ የሚያወጡ ሰዎች አሉና አብዛኛውን ጊዜ እያንዳንዱ እንቅስቃሴያቸውን፣ እያንዳንዱ እርምጃቸውን፣ እያንዳንዱ የህይወት ጉዟቸው ሚዲያ ላይ ሰዎች ሲያወጡ እናስተውላለን እና እያንዳንዱ ነገር ሚዲያ ላይ ማውጣት ምን አይነት ተጽዕኖ ይኖረዋል?
Social media እጅግ በጣም ከባድ ነገር ነው። Social media ስንጠቀም ማወቅ ያለብን ብዙ ነገሮች አሉ። አንደኛው ልንገድባቸው የሚገቡ ነገሮች አሉ። ልናሳያቸው የሚገቡ ነገሮች አሉ። Of course ከዛ በኋላ ልንገድባቸው የሚገቡ ነገሮች አሉ። ገበና፣ የቤት ገበና social media ላይ በፍጹም መውጣት የለበትም። ከሰሞኑን social media ላይ እየተመለከትነው ነው። ይሄ በጣም ማለት solution አናገኝም። ማለት conclude ለማድረግ social media ላይ የቤታችንን ገበና አውጥተን ጥሩ feedback እናገኛለን ብለን በፍጹም አናስብ። መጥፎ ነው በጣም ማለት ነው። ገበናችንን ራሳችን ነው መጨረስ ያለብን። ገበና ማለት እኮ የግል ነገር ነው፣ በሁለት ሰዎች መሀል ያለ ነገር ነው። ስለዚህ ያን ነገር በሁለታችን መሀል ነው መጨረስ ያለብን እንጂ social media ላይ ማውጣት ማለት ነገሩን ያከረዋል እንጂ አያስተካክለውም። እና ከዛ ምንም solution አናገኝም። ባካችሁ የቤታችሁን ገበና social media ላይ አታውጡት። Social media by itself ብዙ ሰዎች እንደሚሉት addiction ነው። ከዛ በኋላ ከተወሰነ ጊዜ በኋላ ከሰራሽበት social media ላይ ሁሉን ነገር post አርጉ post አርጉ ይላችኋል። ከውስጥ ከውስጥ ነው የሚመጣው። ወደነው እኮ አይደለም፣ ግን ለዛ ገደብ ማበጀት አለብን። መደረግ ያለባቸው ነገሮች አሉ፣ መደረግ የሌለባቸው ነገሮች አሉ። እነሱን ሁለቱን መለየት አለብን social media ላይ ስንመጣ። እንደዛ ካረግን ከብዙ ነገሮች ራሳችንን እንጠብቃለን ብዬ አስባለሁ። Social media ላይ post የሚደረጉ ነገሮች ሁሉ ምንም እንኳን እኛ post ካረግነው ከጸጸተን በኋላ private ብናደርጋቸውም አይጠፉም፣ ይቀመጣሉ። ምናልባት ሌላ ሰው ጋር አለ።
ስለዚህ የህይወት ዘመናችንን እኛም ሆነ ልጆቻችን እየተመለከቱት የሚያድጉት ነገር ይሆናል ማለት ነው። ስለዚህ ያዛ ጸጸት ውስጥ ከመግባታችን በፊት መጀመሪያ ራሳችን manage ማድረግ አለብን። Post የሚደረገውን ከማይደረገው ነገር ለይተን post ስናደርግ ውስጣችን እንደነገረን ብቻ አይደለም post ማድረግ ያለብን፣ ወስነን ማለት ነው፣ አስበንበት ይሄ ነገር post የማደርገው ነገር ነገ እኔ ላይ ምን ይዞት ይመጣል፣ ምን መጥፎ ነገር ሊኖረው ይችላል፣ ነገ ልጆቼ ይህን ነገር ቢመለከቱት ስለ እኔ ምን ሊያስቡ ይችላሉ ብለን ማሰብ አለብን።
Subscribe ሳታደርጉ ዩቲዩብ ቻናላችንን የምትከታተሉ እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎች እንዲደርሷችሁ ዩቲዩብ ቻናላችንን subscribe አድርጉ። የደውል ምልክቷንም መጫን እንዳትረሱ። ሰዎች ደግሞ ወደ ትዳር ህይወት ውስጥ ከገቡ በኋላ ቀረቤታ አለ አይደል? ከጓደኛ ጋር የሚኖራቸው ቀረቤታ አለ፣ ከቤተሰብ ጋር የሚኖራቸው ቀረቤታ ላይ መጀመሪያ ላይ አለና ልክ ወደ ትዳር ወይም ደግሞ ወደ ፍቅር ህይወት ግንኙነት እጮኝነት ውስጥ ሲገቡ ከሰዎች ጋር ያላቸውን ቀረቤታ በምን መልኩ ማስታረቅ አለባቸው?
ኢትዮጵያኖች ነን። ኢትዮጵያኖች ስንሆን ደግሞ ይሄ ማህበራዊ ጉዳዮች አሉ፣ እርስ በርስ የሚያገናኙን ከጓደኞቻችን ጋር፣ ከቤተሰቦቻችን ጋር። ትዳር ውስጥ ሲገባ ደግሞ more time የሚያስፈልጋቸው ሌሎች ሰዎች ወደ ህይወታችን አካተትን ማለት ነው። ሚስት ልትሆን ትችላለች፣ ልጅ ሊሆን ይችላል። እነዚህም የራሳቸውን የሆነ ጊዜ ይፈልጋሉ። ስለዚህ ከሆነ ነገር ላይ ጊዜ ወስደን ወደ ሆነ ነገር ማድረግ አለብን ማለት ነው። ስለዚህ ከዛ በፊት በወጣትነት እድሜያችን በጣም እጅግ በጣም ብዙ ጓደኞች የምናገኝ ከሆነ እነሱን እንጨቁናቸዋለን ማለት ነው። ግን ይቅር ማለት አይደለም። እኛን ኢትዮጵያኖች እንደ ኢትዮጵያኖች የሚያስቀጥለን ይሄ ማህበራዊ ጉዳያችን ነው። እድር ሊሆን ይችላል፣ እቁብ ሊሆን ይችላል፣ እሁድ እሁድ መገናኘት ሊሆን ይችላል። እነዚህ ነገሮች of course ያስፈልጉናል፣ ግን እንደ በፊቱ አይሆኑም። ትዳር ውስጥ ሲገባ ከአንድ ነገር ላይ ሰዓትን ወስደን ወደ አንድ ነገር invest እና ማስቀመጥ ስላለብን ከዛች ነገር ላይ ትንሽ ጨቆን እናድርገን ወደዚህ እናመጣልና of course ይቀንሳል። ከጓደኞች ጋር እኔ አሁን ከጓደኞቼ ጋር እንደምገናኘው አሁን ላልገናኝ እችላለሁ። ግን ያ ማለት completely ዘጋኋቸው ማለት አይደለም። ባለቤቴም በጣም understanding የሆነች ሰው ስለሆነች of course ጊዜ ሰጥቼ limit አድርጌ ደግሞ እነሱንም አገኛቸዋለሁ።
በጣም ቆንጆ። ወደ አንተ እንሂድና አባት ሆነሃልና አባትነት እንዴት ትገልጸዋለህ? ስሜቱ እንዴት ነው?
እንኳን አብሮ ደስ አለን። አባትነት ገና አጣጥሜ አልጨረስኩትም። ገና አሁንም ገና ነኝ። ሙሉ አባት ነኝ ማለት ይከብደኛል። ግን እጅግ በጣም በህይወቴ ከተደሰትኩባቸው ቀኖች አንዱ አባት የሆንኩበት ቀን ነውና express አንዳንድ ጊዜ ልገልጩ የማትችይው ደስታ አጋጥሞሽ ሊያውቅ ይችላል። I don't know፣ ብቻ እሱ አይነት ደስታ ነው ያለው እና ያ ደስታ አሁን ልጄ 4 ወር ሊሞላት ነው፣ እስካሁን ልቤ ውስጥ አለና በህይወቴ ከተደሰትኩባቸው ቀኖች መሀል አንደኛው እሱ ነው።
ኃላፊነት ውስጥ እንዴት ነው? አባት ስትሆን በጣም ብዙ ኃላፊነት ይኖራልና ወደ ቤት መግባትን ትናፍቃለህ፣ ትጓጓለህ፣ ሚስትህንም ማገዝ አለ እና እሱ ላይ እንዴት ነህ?
አባትነት በጣም responsibility ይዞ ይመጣል። ራሱን የቻለ ደስ የሚል responsibility ነው። እኔ የምለው እሱን ይዞ ይመጣል። በጊዜ ይገባለው። ቤቴ ውስጥ ቢምቢ ካለ ሳሯሩጥ ነው የማድረው እና አባቴ ይለኝ ነበር እንደዛ፣ ድሮ እናንተ ተኝታችሁ ቢምቢ ድምፅ ከሰማው ቆሜ ነበር የማድረው ይለኝ ነበር እና ያንን exercise ያደረኩት አሁን ነው። የቢምቢ ድምፅ ስሰማ እያውለበለብኩ ነው የማድረው እና ትልቅ የሆነ responsibility አለ። እቤት በጊዜ መገባት አለበት። ልጄ የሆነ ነገር መጫወት አለባት፣ ስታለቅስ ማባበል አለብኝ። እነዚህ responsibility ዎች በጊዜ ገብቼ እቀበላለሁ። ይህን ነገር የማደርገው ደግሞ ከባለቤቴ ጋር በመተጋገዝ ነው። እኛ ደስ የሚለው የእኔ ባለቤት ቅድም እነግርሻለሁ ያልኩት ልንገርሽ እና እኔ አርክቴክት ነበር መሆን የምፈልገው በጣም። I wish 12ኛ ክፍል ስጨርስ ራሱ የመመረቂያ መጽሐፌ ላይ አርክቴክት መሆን ፈልገው ብዬ በጣም ማትሪክን ስሰራ ለመስቀል ነው የሰራሁት። ምክንያቱም እዚህ 5 ኪሎ ደርሶኝ ከዛ ልደታ መግባት እንዳለብኝ፣ ፈተና መውሰድ እንዳለብኝ already ይዘጋጅ ነበር እና 5 ኪሎ ከገባው በኋላ በሆነች 420 ነው ያመጣሁት፣ 425 ሆነና point ኡ መፈተን አልቻልኩም እና በጣም ነበር regret ያደረኩት። ከዛ ከተወሰኑ ዓመታት በኋላ ሚስቴ አሁን አርክቴክት ነች። ጎንደር ዩኒቨርሲቲ ተመርቃ በአርክቴክት ሙያ በጣም የተማረች ነች። በጣም matured የሆነች ነች እና በእሷ አገኘሁት። አንዳንድ ጊዜ መድኃኒዓለም ፈጣሪ ሲረዳሽ ግራ ጎንሽ የሚባለው ነገር ይሄ ነው። ልክ እኔ የጎደለኝን ነው እሷ የሞላችልኝ እና አሁን ዲግሪ ምንድን ነው ብትይኝ ራሱ አሁን አርክቴክት ነኝ ማለት እችላለሁ ሞልቼ ማለት ነው። እና በጣም ነው ደስ ያለኝ እሱን ነገርና ስለዚህ እየተሞላላና እየተደጋገፍን ነው የምንኖረው። ብዙ ሰዎች በምሰራቸው ቪዲዮዎች እንደዚህ አይነት ነገር ብሩክ ያደርጋል እንዴ ብሎ ሊያስቡ ይችላሉ። ግን እኔ ቤት ውስጥ የማልሰራው ስራ የለም። ሚስቴን ባለቤቴን በማገዝ በምችላቸው ነገሮች ሁሉ አግዛታለሁ። እኔ ደክሞኝ ከገባው እሷ ታግዘኛለች። የወንድ የሴት የምንለው ስራ የለም። እሷ ደክሟት ከገባሁ እኔ ደግሞ በፍጹም የሴት የምለው ሙያ የለም፣ አግዛታለሁ፣ እሰራለሁ። ተደጋግፈን ነው የምንኖረው።
በጣም ቆንጆ፣ በጣም ደስ ይላል። ትዳርስ ህይወትን በምን አይነት መንገድ ይቀይራል?
ትዳር ህይወትን እንዳልኩሽ አዲስ stage ነው፣ አዲስ ደረጃ ነው፣ አዲስ በቃ አዲስ ቤት ውስጥ እንደ መግባት ነውና ህይወትን ልዩ በሆነ መልኩ ይቀይራል። ድሮ የምንሰራው ለምንድን ነው ብለን ልናስብ እንችላለን፣ ወይ ምግብ ላይ spend እናደርጋለን ብቻ በተለይ ልብስ ላይ ምናምን። አሁን ግን responsibility ነው፣ ትልቅ የሆነ responsibility። ነገን ማሰብ እንጀምራለን። ነገ ምን ውስጥ ነው የምኖረው? ቤት አለኝ፣ መኪና አለኝ፣ የቤት ኪራይ የሚሉት responsibility ዎች ስለሚመጡ ነገን በሚገባ ሁኔታ planned በሆነ ሁለት ሰው planned ባደረገው መልኩ ህይወትን ትኖሪዋለሽ እና እጅግ በጣም ደስ የሚል ህይወት ነው።
አለማወቅ ከተጠያቂነት አያድንም። በትዳር ህይወት ውስጥ የሚስት ኃላፊነት ምንድን ነው? የባል ኃላፊነትስ? ኃላፊነትን አውቆ መወጣት ለምን ይጠቅማል? ኃላፊነትን መወጣት አለመቻል የሚያመጣቸው ችግሮች ምንድን ናቸው? እንዴትስ ይፈታሉ? እነዚህንና ተያያዥ የሆኑ ሀሳቦችን በትዳር ህይወት ውስጥ መልስ ለማግኘት ስልጠናን አዘጋጅተናል። ስልጠናውም ሐምሌ 1 ይጀመራል። ከእርሶ የሚጠበቀው ወደ 0977 4050 በመደወል መመዝገብ ብቻ ነው። መልህቅ ለጤናማ የፍቅርና የትዳር ህይወት። ወላጆች ደግሞ ሁለቱም ሰራተኛ ሲሆኑ፣ ሚስትም ሰራተኛ ስትሆን ባልም ሰራተኛ ሲሆን ምን አይነት ከባድ ነገሮች ይኖራሉ? እሱን እንዴት handle ማድረግ ይችላሉ?
ትዳር ላይ ሁለቱም ሰራተኛ፣ አሁን ያለንበት ጊዜ ሁለቱም የሚሰሩበት ነው። በእኛ እናትና አባት ጊዜ ወይ አባት ይሰራል፣ እናት ቤት ውስጥ ትሆናለች። አሁን ግን እንዳልኩሽ ባለቤቴም የተማረች ነች፣ የራሷ የሆነ ስራ አላት። በዛ ላይ modeling ትሰራለች፣ ብዙ ስራዎች አሏት። ስለዚህ እኔም የራሴ ስራ አለኝ፣ ልጅም አለ። ስለዚህ ልጅን ደግሞ ቤተሰቡን እያየ ቢያድግ ጥሩ ነው ብዬ አስባለሁ እና ለዛ ነገር እናመቻቻለን ብለን እያሰብን ነው። አሁንም እኔ ባለቤቴ አሁን በቅርቡ ስራ ትጀምራለች። ያው ሰራተኛ አስገብተን ግን መተው ያለብንን ነገር ካለ ያንን risk ወስደን እንተዋለን እኔ ብዬ አስባለሁ። እኔ አሁን ውሳኔውን I don't know፣ ብቻ ሁለታችን አውርተን እንወስናለን። ልጆቻችን በእኛ እጅ ቢያድጉ በጣም ደስ ይለኛል። ምክንያቱም ከብዙ ነገር perspective ኦች ማለት ነው። እኔ ልጄን የማስተምረው ብዙ ነገር ስላለ ማለት ነው። እንዴት ሰውና approach ማድረግ እንዳለበት፣ እንዴት ህይወቱን መግፋት እንዳለበት፣ እንዴት መራመድ እንዳለበት ልጄ ዳዴ ሲልና ሲራመድ እዛ ብኖር ደስ ይለኛል። ይሄ የቤተሰብ ትልቁ wish ነው ብዬ አስባለሁና ግን በመደጋገፍ ይመጣል። ልክ የአንደኛውን ጉድለት አንደኛው እንደሚሞላ ሁሉ አሁንም ይህንን ነገር ተነጋግረን አስበንበት እናደርገዋለን ብዬ አስባለሁ። ግን ልጅ በቤተሰብ እጅ ቢያድግ በጣም recommend አደርጋለሁ። እኔም እንደዛ አደርጋለሁ ብዬ አስባለሁ።
በጣም ቆንጆ፣ በጣም ደስ ይላል። አንድ ወንድ ደግሞ ከሚስቱ ምን ይፈልጋል? አንድ ሴት ከባለቤቷ ምንን ትፈልጋለች?
የእኛ የወንዶች side ፍቅር እንፈልጋለን። በተጨማሪ ደግሞ ወንድ ልጅ ክብር ይፈልጋል። ክብር በጣም ከፍቅር ባያስቀድመውም ግን ለወንድ ልጅ ክብር መሰጠት አለበት። ክብሩን በጣም ሊጠበቅለት ይገባል ብዬ አስባለሁ። እነዚህ ሁለት ነገሮች ለአንድ ወንድ ልጅ እጅግ በጣም አስፈላጊ ነገሮች ናቸው። በፍቅር ውስጥ ብዙ ነገሮች አሉ። ያው መተሳሰብ፣ መረዳዳት እጅግ በጣም ብዙ የሆኑት፣ ከዛ ተጨማሪ ግን ለወንድ ልጅ ክብር ያስፈልገዋል።
ያንን ክብርስ ለማግኘት ከሱ የሚጠበቀው ኃላፊነት ምንድን ነው?
ወንድ ማድረግ ያለበትን responsibility መወጣት አለበት። ወንድ ልጅ ማድረግ ያለበትን ነገር ሁሉ ማድረግ አለበት። መታመን አለበት። ለተሰጠው ፍቅር መመለስ አለበት። እሱን ፍቅር መስጠት አለበት። እንክብካቤ ሴት ልጅ ትፈልጋለች። እንክብካቤ ማድረግ አለበት። በሰጠው ልክ እነዛን ክብሮች ያገኛል፣ earn ያደርጋል ብዬ አስባለሁ።
በጣም ቆንጆ። ፍቅር ደግሞ በእጮኝነት ወይም ደግሞ በፍቅር ጊዜ ሲሆን የራሱ መልክ አለ። ወደ ትዳር ውስጥ ሲገባ ደግሞ የራሱ መልክ አለ እና አንዳንዶች ልክ ወደ ትዳር ውስጥ ከተገባ በኋላ በእጄ ገብታለች ወይም ደግሞ በእጄ ገብቷል በሚል ፍቅራቸው ሲቀዘቅዝ ይስተዋላል እና ያ ፍቅር እንደነበር አድርጎ ለማቆየትስ ምን ያስፈልጋል?
ከትዳር በፊት እና ከትዳር በኋላ ፍቅር ሊለያይ ይችላል። ግን ሰው እንደሚለው አይደለም። በእጮኝነት ጊዜ የምታሳልፊበት moment ምናምን ሊኖር ይችላል። ከዛ በኋላ ትዳር ሲሆን ደግሞ responsibility ስለሚሆን ደግሞ ኃላፊነት ይዞ ስለሚመጣ ለየት ይላል። ግን ፍቅርን ማስቀጠል ይቻላል። እንደውም በጣም እየጣፈጠ ይሄዳል። አንድ የተከልነውን ተክል ውሃ ካላጠጣነው እንደማያድገው ማለት ነው። ፍቅርም የሚያስፈልጉትን ነገሮች ካላሟላንለት፣ በተለይ አዳዲስ ነገሮች exercise እያደረግን፣ አዳዲስ ስል የተለያዩ ነገሮችን በመጨመር ፍቅርን ማደስና አዲስ ነገሮች exercise እያደረጉ መምጣት ይቻላል። እና እኔ አሁን ድሮ ከነበረኝ እንደውም አሁን በጣም የበለጠ በጣም አሪፍ ሆኖልኛል ብዬ አስባለሁ። ምክንያቱም ብዙ አዳዲሶች ነገሮች add እያደረግን ስለመጣን አብሮ መኖር፣ ልጅ መውለድ፣ መተሳሰብ፣ መነጋገር። ድሮ ሀሳቤን የማካፍለው ወይ ለእናቴ ሊሆን ይችላል ወይ ለአባቴ ሊሆን ይችላል። አሁን ግን ሀሳቤን ሙሉ ለሙሉ ሳልደብቅ የማካፍለው ሰው አግኝቻለሁ። ይህም ጭንቅላቴ more free አድርጎልኛል እና more ደግሞ ሙሉ ሙሉ የሆኑ ሀሳቦችን ወደ እኔ እንዲመጡ ሌላ perspective እንድመለከት አድርጎኛል። ስለዚህ more እዛ ላይ አዳዲስ ነገሮች እየጨመርኩ ስለሄድኩኝ በጣም ደስታ ውስጥ ነው ያለሁት እና አሪፍ ነው፣ ደስ ይላል። እግዚአብሔር ይመስገን።
ቆንጆ። ፍቅርንስ ለመጠበቅ ምንድን ነው የሚያስፈልገው ነገር?
ፍቅርን ለመጠበቅ መጀመሪያ አጥር ያስፈልጋል።
ምን አይነት አጥር?
ሁለት ውሾች ያስፈልጋሉ። አደገኛ አጥር ያስፈልጋል ብሎ ሰው ሊያስብ ይችላል። ግን ፍቅርን ለመጠበቅ መነጋገር ነው የሚያስፈልገው። Openly መነጋገር ነው የሚያስፈልገው። መደባበቅ አያስፈልግም። በጣም በፍቅር ህይወት ውስጥ ትልቅ ችግር የሚያመጣው የምንደብቃቸው ትንሽ ነገሮች ናቸው። የምንደብቃቸው ትንሽ ነገሮች ከ3 ቀን ከ4 ቀን በኋላ ሊታወቁ ይችላሉ። ሲታወቁ ይዘውት የሚመጡት ነገር እጅግ በጣም እምነትን ማጣት ይመጣል። በፍቅር ህይወት ውስጥ ደግሞ እምነትን ማጣት ከደረሰብን በቃ ከባድ ነው፣ ከባድ ነው። ነገር ለመቀጠል ይከብዳል። ስለዚህ መጀመሪያ open ሆኖ መነጋገር በፍቅር ህይወት ውስጥ ፍቅርን ባለበት ቦታ ሆኖ እያማረ እንዲቀጥል ያደርገዋል ብዬ አስባለሁ።
ወጣቶች ደግሞ ከማግባታቸው በፊት ግዴታ ማወቅና መማር አለባቸው የሚባሉት መሰረታዊና አስፈላጊ ነገሮች ምንድን ናቸው?
አዎ፣ ትዳር በወጣትነት ትምህርት ያስፈልገዋል። ትምህርት ማንኛውም ትምህርት ያስፈልገዋል። ሃይማኖታዊ አሁን በማንኛውም በሃይማኖት ዘርፍ ስለ ትዳር ትምህርት ይሰጣል። በእኛም ሃይማኖት በእኛም በኦርቶዶክስ ሃይማኖት ትምህርት ይሰጣል። ትዳር ውስጥ ከመግባታቸው በፊት ያንን ትምህርት ቢወስዱ እጅግ በጣም ብዙ ጥቅም አለው። ሁሉም ሰው በሃይማኖቱ ስለ ትዳር ጥቅም እና ምንነት የሚገባበትን ነገር ማወቅ አለበት እና በዛ መንገድ ብዙ እናውቃለን ብዬ አስባለሁ። ሳናቅ ትዳር ውስጥ መግባት የለብንም። እጅግ በጣም እጅግ በጣም ከባድ ነገር ነው ትዳር። Responsibility እስከሆነ ድረስ አውቀን ምን እንደሚጠብቀን ተረድተን ብንገባበት ደግሞ more successful እንሆናለን። ትዳር ውስጥም ሆነን በእኛ በኦርቶዶክስ ሃይማኖት አስተምሮ የሚሰጡ ትምህርቶች አሉ ትዳር ውስጥ ለገቡ ሰዎች። እነሱን ደግሞ በተማርን ቁጥር ደግሞ እንዴት ትዳራችንን አዋቅረን አስጠብቀን መቀጠል እንዳለብን እንማራለን ማለት ነው። በተጨማሪ ደግሞ ከሌላ ሰው ልምድ መውሰድ፣ መጠየቅን የመሰለ ነገር የለም። መጀመሪያ ገበናችን አሳልፈን ለሰው ከመስጠታችን በፊት በዚህ ህይወት ውስጥ የኖሩ ሰዎች በጣም ብዙ ሰዎች አሉ። ከእናት አባቶቻችን ሊጀምር ይችላል፣ ከጎረቤቶቻችን ሊጀምር ይችላል። እነሱን ቀርበን በሌላ ሰውም አማይተን መጠየቅ እንችላለን። እንጠይቅና ከእነሱ ልምድ እንውሰድ። እንዴት ነው ተከባብሮ ትዳር ውስጥ ይህን ሁሉ ዓመት 30 ዓመት፣ 40 ዓመት፣ 50 ዓመት የቆዩት እናትና አባቶቻችን ምን አሳልፈው ነው? ሳይጋጩ ነው እስካሁን የቆዩት? ምን ስላገኙበት ነው ይህን ትዳር ውስጥ 50 ዓመት እና 60 ዓመት የኖሩበት የሚለውን ጥያቄ ጠይቀን ከነሱ ብንረዳ ትልቅ የሆነ ነገር እናገኛለን ብዬ አስባለሁ። መጠየቅን የመሰለ ነገር የለም እና እንጠይቅና እንማር።
በትዳር ውስጥ ደግሞ አለመግባባቶች ይፈጠራሉ። ቅድምም አንስተነዋል። አለመግባባቶቹን ባለትዳሮች እንደ ግላቸው ራሳቸው ቢፈቱት ወይስ ደግሞ እንደዚህ counselor ወይም ደግሞ ሽማግሌዎች ጋር ቢሄዱ መልካም ነው ወይ? Counselor ጋር ወይም ደግሞ ሽማግሌዎች ጋር እንዲሄዱ የሚያደርጉ ችግሮች ውስጥ ምንድን ናቸው ትላለህ?
አዎ፣ ትዳር ላይ ግጭት mandatory ነው፣ አለ። ግጭት it's obvious አለ። የትም የትም ነገር ውስጥ relationship ውስጥ ግጭት አለ እና ትዳር ውስጥም ይፈጠራል። በትንሽ ነገር ሊፈጠር ይችላል ግጭት። ግን የመጀመሪያው stage እርስ በርስ መነጋገራችን፣ እርስ በርስ ተነጋግረን solution ኑን ሳናሳድር እዛው መፍትሄ ሰጥተን ካለፍን solve ይደረጋል። ነገር ግን ካሳደርነው ከቆየን ደግሞ ነገሩ እየጋለ ይሄዳል። ከዛ እንደ አንድ ኢትዮጵያዊ ጎረቤቶቻችንን ሽማግሌ እንዳልሽው ሽማግሌዎችን ማናገር፣ ሄዶ እኮ ይሄንን እንደዚህ መፍትሄ ስጡኝ ምናምን ሳይሆን ልምድ መውሰድ፣ እንደዚህ አይነት ችግር ቢፈጠርባችሁ ከተፈጠረባችሁ እንዴት ነው የፈታችሁት የሚለውን ከትላልቅ ሰዎች ከተረዳን በኋላ መተን ትዳራችን ላይ መሞከር፣ ከዛ በኋላ ከዛ ከባሰ ደግሞ ሽማግሌዎችን መጠየቅ፣ አሸማግሉን፣ አናግሩን፣ አቀራርቡን ብለን እንጠይቃለን። ከዛ በኋላ ከነሱ ካልሆነ ደግሞ በዘመናዊ መልኩ እንዳልሽው counselor ም ጥሩ ነው። Counselor ሲባል እኮ ግዴታ ግጭት ስላለብን የምንሄድበት ቦታ ብቻ አይደለም አይደል? የትዳርን አካሄድና ሁኔታ እንዴት መሄድ አለበት የሚለውን ነገር የምናገኝበት ቦታ ነው። እሱንም ብንጠቀም of course ጎጂ አይደለም፣ ጠቃሚ ነው።
ግን እንደ አንድ ኢትዮጵያዊ ሽማግሌዎች ጋር፣ እናት አባቶቻችን ጋር ቀርበን ችግሮቻቸውን እንዴት እንደፈቱ ብንረዳ በጣም ትልቅ solution እንሰጣለን ላለብን ችግር ብዬ አስባለሁ።
በህይወት ውስጥ በትዳራቸው አርአያ የሆኑኝ ሰዎች ናቸው የምትላቸው ካሉ?
እሺ፣ አመሰግናለሁ። ለእኔ አርአያ የሆኑት ቤተሰቦቼ ናቸው፣ እናትና አባቴ። እናትና አባቴ የተለያየ ሃይማኖት ነበረ የነበራቸው። እሷ ሙስሊም ነበረች፣ እሱ ደግሞ ኦርቶዶክስ። ከዛ በኋላ ተግባብተው፣ ፍቅር አግባብቷቸው ወደ አንድ ሃይማኖት መጥተው ለ50 ዓመት አብረው ኖረዋል። አምስት ልጆችን አፍርተዋል። አንድ ቀንም ሲጋጩ ሲጣሉ እኛ አይተን አናቅም። እኛ አይተን አናቅም። Maybe ሊጋጩ ይችላሉ፣ ሰው ናቸው። ግን እኛ እንድናየው አድርገውን አያውቁምና ሁልጊዜ ደስታቸውን ሁልጊዜ ምክራቸውን እያሳዩ ነው ያለፉትና ለእኔ አርአያዎቼ ቤተሰቦቼ ናቸው፣ ከኋላ ያሉት ማለት ነው። እናትና አባቴ አቶ ውብሸትና ሮዳ መሐመድ ይባላሉ። እጅግ በጣም ቆንጆና ውብ የሆኑ ሁለት ሰዎች ናቸው።
በጣም ቆንጆ፣ በጣም ደስ ይላል። ከነሱ ያገኘኸው ተሞክሮ አንተ አሁን ለገባህበት ትዳር በምን አይነት መንገድ አግዞሃል?
አዎ፣ ሙሉ ለሙሉ እንደዛ ነው ማለት ይቻላል። ከወሰድኳቸው ትምህርቶች በተጨማሪ ማለት ነው። ቤተሰቦቼ ያሳለፉት ህይወት እኔ ጋር ትልቅ impact አለው። ከነሱ በመማር እኔም በዚህ አሁን በጀመርኩት አዲስ ህይወት ላይ ተግባራዊ እያረኩት እገኛለሁ ማለት ነው። ለልጄ ግጭቴን አላሳይም። ራሴ ከሚስቴ ጋር ከባለቤቴ ጋር ተነጋግረን እንፈተዋለን። እንዴት መፋቀርና እንዴት መተሳሰብ፣ ባል ለሚስቱ እንዴት ማሰብ እንዳለበት፣ ሚስት ለባሏ እንዴት ማሰብ እንዳለባት ከቤተሰቦቼ ተምሬያለሁ። እሱን ደግሞ አሁን ተግባራዊ እያደረኩት እገኛለሁ ማለት ነው።
ስለዚህ በፊት ትጠብቀው እንደነበር አይነት ባል ወይም ደግሞ እንደዚህ አይነት አባት መሆን እፈልጋለሁ ባልከው መንገድ ራስህን አግኝተኸዋል?
አዎ፣ በሚገባ በሚገባ። እንዳልኩት ያው ትኩስ አባት ነኝ፣ ግን አሁን እንዳልኩት ባሰብኩት መንገድ እየሄደልኝ ይገኛል።
Subscribe ሳታደርጉ ዩቲዩብ ቻናላችንን የምትከታተሉ እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎች እንዲደርሷችሁ ዩቲዩብ ቻናላችንን subscribe አድርጉ። የደውል ምልክቷንም መጫን እንዳትረሱ። በጣም ቆንጆ ቆይታ ነበረን። በመጨረሻ ለወጣቶች ማስተላለፍ የምትፈልገው መልእክት ካለና ረድተውኛል ብለህ ማመስገን የምትፈልጋቸው ሰዎች ካሉ?
ለወጣቶች ማስተላልፈው ነገር በተለይ social media ላይ የሚጠቀሙ ወጣቶች፣ of course social media አሁን ብዙ ገቢ ይገኝበታል ማለት ጥሩ፣ of course ህይወቴን manage እያደረኩበት ነው። እኔም ሌሎች ሰዎችም በጣም manage እያደረጉበት ነው። Social media ጥቅም አለው። በዛው መጠን ግን social media ን የምንጠቀምበትን መንገድ ልናስተካክል ይገባል። Social media ላይ post የምናደርጋቸውን ነገሮች እንደመጣልን post ማድረግ የለብንም። በደንብ ማሰብ አለብን። ከግራና ከቀኝ ማየት አለብን። እነዚህን ነገሮች አይተን post የምናደርጋቸውን አምነን ማድረግ አለብን። ምክንያቱም ነገ ህይወታችን ላይ matter ስለሚያደርጉ፣ ስለሚቀመጡ ማለት ነው። ብዙ ነገሮችን አሁን social media ላይ የምንመለከታቸው ሰው ትኩረት ባለመስጠት፣ እንዳልኩሽ ቅድም addiction ውስጥ በመግባት እነዚህ ነገሮች ለቀው በጣም ብዙ ጸጸት ውስጥ የገቡ ሰዎች አሉ። በጣም ብዙ ቪዲዮ ራሳቸውን ለቀው አሁን ከእንደገና ተመልሶ ሲለቀቅባቸው ከዛ ህይወት ምንም ቢወጡ አሁንም እዛ ውስጥ ያሉ ነገሮች አሉ። ስለዚህ ወጣቶች social media ን ሲጠቀሙት በትክክል አምነውበትና እውቀቱ ኖሯቸው እንዲጠቀሙ recommend አደርጋለሁ። በተጨማሪ ደግሞ ወጣቶች ወደ ትዳር ግቡ። ትዳር አትፍሩ። ጥሩ ነገር ነው ትዳር። ትዳር ማለት ሁለት መሆን ነው። አንድ ሰው ተጨምሮ ተጨማሪ አንድ ሰው ማግኘት ማለት ነው። ስለዚህ ጥሩ ነገር ነው። አትፍሩት፣ ኑ ወደ ትዳር፣ ጥሩ ነገር ነው ማለት ፈልጋለሁ። ማመስገን የምፈልገው ያው ቸሩ መድኃኒዓለምን ነው ማመስገን የምፈልገው። ምክንያቱም በህይወቴ ላይ ጥሩ ነገሮችን እያደረገልኝ ያለ፣ ወደፊት የሚያደርግልኝ እሱ ስለሆነ እሱን በቅድሚያ ማመስገን እፈልጋለሁ። ከዛ ቤተሰቦቼን፣ እናትና አባቴን፣ እህት ወንድሞቼን በጣም supportive ናቸው። እጅግ በጣም supportive። Social media ላይ ስትሰሪ ብዙ perspective ኦች ስላሉ በብዙ መልኩ ወደ ቤተሰቦች የሚደወሉ ስልኮች ይኖራሉ። ጎረቤትም አይቶ ሊያወራቸው ይችላል እና እሱ resist አድርገው በዛ መልኩ እኔን ተረድተውኝ እስካሁን ድረስ support እያደረጉኝ ስለቆዩ በጣም ነው የማመሰግናቸው፣ በጣም ነው የምወዳቸው። ከዛም ደግሞ በልዩ መልኩ ውድ ባለቤቴን፣ ንግስት ነው የምላት፣ ግን ንግስት አይደለም እውነተኛ ስሟ፣ ንግስቴ ስለሆነች ነው ንግስት ያልኳት። ንጹህ ዘሪሁን ትባላለች። በጣም እጅግ በጣም ጥሩ personality ያላት፣ ጥሩ energy ያላት፣ ጥሩ ፍቅር የምትሰጥ፣ ጥሩ እናት፣ ጥሩ ባለቤት ነች። እሷን በጣም ነው አመሰግናት፣ በጣም ነው የምወዳት፣ በጣም ነው የምወድሽ።
ይህንን ማለት እፈልጋለሁ። በተጨማሪም እንግዲህ social media ላይ ያሉ ሰዎች ታተረኝና ሰለቸኝ ሳይሉ መሰራቸውን ቪዲዮዎች የሚመለከቱልኝ ሰዎችን ማመስገን እፈልጋለሁ። Social media ይከብዳል። ምክንያቱም ማን እንደሚያይሽ አታውቂም። ከአንቺ በጭንቅላት፣ በአመለካከት፣ በአስተሳሰብ፣ በገንዘብ እጅግ በጣም የሚበላለጡ ሰዎች የሚመለከቱት ነገር ነው። እኔም መጥቼ እዛ ላይ ስናገር እና ሳወራ የኔን ሀሳብ ተቀብለው ለሚመለከቱልኝና ሀሳቤን ለሚቀበሉልኝ ሰዎች በጣም ትልቅ ክብር አለኝ። አመሰግናለሁ ማለት እፈልጋለሁ። በተጨማሪ እናንተን እንደ ትልቅ ሰው አክብራችሁ እዚህ ድረስ ጠርታችሁ interview ስላደረጋችሁልኝ፣ ስላከበራችሁኝ በጣም አመሰግናለሁ ሁላችሁንም ማለት ነው።
በጣም ቆንጆ። አንተም አክብረህ እንግዳችን ሆነህ ካለ ከሀሳብ ከተሞክሮክ ስላጋራህን በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ትምህርተ እንግዳ የተሰኘው ፕሮግራማችን የተከታተላችሁትን ይመስል ነበረ። ከኛ ጋራም ቆንጆና አስተማሪ ቆይታ እንደነበራችሁ አምናለሁ። የዩቲዩብ ቻናላችንን የምትከታተሉ ተመልካቾቻችን የዩቲዩብ ቻናላችን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ ካላችሁ comment ላይ ማስቀመጥ አትርሱ። በቀጣይ ፕሮግራም እስከምንገናኝ ድረስ ቸር ይቆዩ።